ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም። ዛሬ ተመልካቾቼ በ steak ስጋና በአትክልት በ cheese አርጌ የምሰራውን ቀለል ያለና ፈጣን ቆንጆ ምግብ ይዤላችሁ መጥቻለሁኝ። እዚህ ጋር አሁን አትክልት አቅርቤያለሁ ማለት ነው። ከታትፌ ይሄን አትክልት በ steam የማበስለው ነው የሚሆነው። በጣም አላበስለውም፣ በ steam ብቻ ትንሽ ነው የማበስለው። ያቀረብኩትም ምንድነው ብሮኮሊና ብሮኮሊ፣ ፎሶሊያ፣ ዱባ አሜሪኪ፣ ኩሳ፣ ካሮት ነው ማለት ነው። በእነዚህ ነው የምሰራው። እዚህ ጋር ስጋ አለኝ፣ የ steak ስጋ በጣም እንደዚህ በ slice የተቆረጠ ማለት ነው፣ በስሱ ማለት ነው። እዚህ ጋር ደግሞ cheese halloumi የሚባለው አለኝ። አሁን ይህን የ steak ስጋ በዚህ ነው የምጠቀል፣ ይሄን ውስጥ በማስገባት እየጠቀለልኩኝ አሳያችኋለሁ ማለት ነው። አሁን ወደ ቅደም ተከተል አሰራሩ ሄዳለሁ። አብራችሁን ቆዩ። እሺ ውዶቼ፣ አሁን ተመልሼ መጥቻለሁ ማለት ነው። በዚህ መልኩ እንደዚህ cheese እንደዚህ ቆራርጫለሁ። Halloumi cheese የሚባለውን ነው። እሱም በዚህ መልኩ ቆራርጨዋለሁ ማለት ነው። እዚህ ጋር ቅድም እንዳሳየኋችሁ እንደዚህ በስሱ የተስተካከለ ስጋ አለን ማለት ነው። የከብት ስጋ ነው። በስሱ በ slice የተዘጋጀ ነው። እና አሁን ምንድነው የምናደርገው? እዚህ ጋር 2 የሻይ ማንኪያ ቁንዶ በርበሬ አለኝ። እዚህ ጋር እጨምረዋለሁ ማለት ነው። እና ይሄን አንድ ላይ ይቀላቅላሉ። እዚህ ጋር ጨው አልጨምርም፣ ምክንያቱም ይሄ ጁስ ይሄ cheese ማለት ነው جبنة በጣም ጨው አለው በኃይለኛው ማለት ነው። በቂው ነው በቃ ለዚህ ማለት ነው። ጨው እዚህ ጋር ስላለ እኔ እዚህ ጋር ጨው አልጨምርም፣ ምክንያቱም ይሄን ውስጥ እያስገባው ስለምጠቀልለው ማለት ነው። አሁን ይሄን ቁንዶ በርበሬውን በደንብ እቀላቅለዋለሁ ማለት ነው። እንዲገናኝ በደንብ ጣዕሙ ከቁንዶ በርበሬው ጋር ስጋው ማለት ነው። እንደዚህ በጣም ስስ ስለሆነ ለመጠቅለልም ይመቻል። በጣም አሪፍ ምግብ ነው። ሰርታችሁ ትቀምሱታላችሁ። በጣም ቆንጆ ምግብ ነው ማለት ነው። እና ቪዲዮዬንም ከወደዳችሁ እስኪ like እያደረጋችሁ ይሆናላችሁ። እንደዚህ ቀላቅየዋለሁ ማለት ነው። እንደዚህ ተቀላቅሏል አሁን በደንብ። አሁን እዚህ ጋር ቀላቅዬ ከጨረስኩ በኋላ ምንድነው የማደርገው? እዚህ ጋር ሳህን አዘጋጅቻለሁ። በዚህ መልኩ እንደዚህ አድርጌ ካዘጋጀሁት በኋላ ምንድነው የማደርገው? እዚህ ጋር እንደዚህ አደርገዋለሁ ማለት ነው። ከዛ ከዳርና ከዳር እነዚህን እዚህ ጋር እንደዚህ አያይዛቸዋለሁ። በዚህም እንደዚህ ወደዚህ አምጥቼ አያይዘዋለሁ እንደዚህ ማለት ነው። ከዛ ይሄን ጫፉን ወደዚህ በመመለስ አሁን በአንድ እጄ ስለሆነ ስላልተመቸኝ ነው፣ በእንደዚህ ትጠቀልሉታላችሁ ማለት ነው። እንደዚህ እያረጋችሁ በደንብ ትጠቀልሉታላችሁ። ከዚህ ከዳርና ከዳር መዝጋት አለባችሁ ማለት ነው። እና እንደዚህ እያረኩ እየደረደርኩኝ ጨርሼ ጠቅልዬ ከእናንተ ጋር ተመልሼ ነው የምመጣው ማለት ነው። እንደዚህ ጠቅልላችሁት የሚፈታባችሁ ከሆነ ስቴኪኒ ማለት ነው፣ የጥርስ ስቴኪኒ እዚህ ጋር ማድረግ ትችላላችሁ። እንደዚህ በጥርስ ስቴኪኒ እዚህ ጋር እንደዚህ ማስያዝ ትችላላችሁ ማለት ነው። እኔ ግን ብዙም አይበተንብኝም። እንደዚህ አድርጌ ፍሪጅ ውስጥ ትንሽ አስቀምጠዋለሁ። መስራት በምፈልግበት ሰዓት ነው የማወጣው፣ በመጨረሻ ላይ ስለሆነ የምሰራው እና በዚህ መልኩ እንደዚህ ትጠቀልሉታላችሁ ማለት ነው። በጣም የሚጣፍጥ ምግብ ነው። ይኸው እንደዚህ እያደረጋችሁ እኔ አሁን በሁለት እጄ ቢሆን አሳያችሁ ነበር በደንብ። አሁን እኔ የምጠቀልለው በአንድ እጄ ስለሆነ ያው ትረዱኛላችሁ ማለት ነው። እንዲህ እያደረጋችሁ እየጠቀልላችሁ እንደዚህ እየጠቀልላችሁ ጥብቅ እያደረጋችሁ ጠቅልሉት። እኔ አሁን በአንድ እጄ ስለሆነ ድጋሜ በደንብ ጠቀልለዋለሁ። ጥብቅ አድርጋችሁ ጥቅልል ዳርና ዳሩን በዚህና በጎንና በጎን ያለውን መልስ አድርጋችሁ በደንብ እንደዚህ መጠቅለል አለበት ማለት ነው። ከዛ ያው ወደ መጨረሻው አሰራር እንሄዳለን። ከዚህ ቀጥዬ አትክልቴን ከትፌ በ steam ሳረግ ተመልሼ እመጣለሁ። ጠብቁኝ። እሺ፣ አሁን በዚህ መልኩ ጠቅልዬ ጨርሼዋለሁ ማለት ነው። እንደምታዩት እንደዚህ አሪፍ አርጌ በደንብ ጥብቅ አርጌ ነው የጠቀለልኩት። እንደነገርኳችሁ እናንተ የሚፈታባችሁ ከሆነ ስቴኪኒ ማለት ነው፣ የጥርስ ስቴኪኒ እንደዚህ ወጋ ወጋ አድርጋችሁ ማስያዝ ትችላላችሁ ማለት ነው። እሳት ላይ ስትጥዱት እንዳይበላሽ ማለት ነው። ይሄ በ oven ም በ air fryer ም መስራት ትችላላችሁ። እኔ ግን ዛሬ በድስት አድርጌ በጋዝ ከላይ ነው የምሰራው ማለት ነው። እና አሁን ይሄን ስጋውን መስራት በምፈልግበት ሰዓት ነው የማወጣው፣ ፍሪጅ አደርገዋለሁ ማለት ነው። ወዲያውም መሰራት ይችላል። እኔ ግን መጨረሻ ላይ ሊሰራ ስለፈለግኩ ነው። አሁን ይሄን ፍሪጅ ላድርግና አትክልት ወደ መከታተፉ ሄዳለሁ። ተመልሼ እመጣለሁ። እሺ ተመልካቾች፣ አሁን እኔ አትክልቴን በዚህ መልኩ እየከተፍኩ ነው ያለሁት። በእንደዚህ እኔ በክብ ከትፌዋለሁ። እናንተ በምትፈልጉት እንትን መክተፍ ትችላላችሁ። ባስረዝማችሁም በቁመቱም እንደዚህ እንግዲህ አድቅቃችሁም ትችላላችሁ። እኔ ግን እንደዚህ ነው መክተፍ የምፈልገው። አሁን ሁሉንም ከታትፌ እዚህ ጋር ነው የማደርገው ማለት ነው። ይሄ ወንፊት ነገር ነው። Steam አድርጌ ነው፣ እንደ steam ብቻ በ steam ትንሽ በሰል እንዲል ነው የምፈልገው፣ አንድ 5 ደቂቃ ያክል ማለት ነው። ከ5 ደቂቃ ያነሰ ትንሽ። እና አሁን ይሄ የከተፍኩትን እዚህ እዚህ እያደረግኩኝ እጨርሳለሁ ማለት ነው። ሁሉንም ስጨርስ እመጣለሁ ተመልሼ። እንደዚህ ጽድት አድርጋችሁ በደንብ ከታትፋችሁ የመቀቀል ምናምን ጣዕሙን እንትን ይለዋል ማለት ነው። እንደዚህ ሁሉንም ከታትፈዋለሁ። ብሮኮሊው እንኳን ትንሽ ለሁለት ነው የማደርገው። አሁን ሁሉንም ከታትፌ ተመልሰን እንገናኛለን። ጠብቁኝ ተመልካቾቼ። እሺ፣ አሁን ይሄው በዚህ መንገድ ከታትፈነዋል ማለት ነው። ብሮኮሊውንም እንደዚህ በዚህ መንገድ በጣም ሳይተልቅ ሳያንስ እንደዚህ ማለት ነው። ሁሉንም በዚህ መልኩ ፎሶሊያውንም እና ከዚህ በኋላ የፈላ ውሃ እዛ ጋር እየጠበቀኝ ነው። የፈላ ውሃ ላይ ወስጄ እላዩ ላይ አደርገዋለሁ ማለት ነው። እንደነገርኳችሁ በእንፋሎት ብቻ ነው። ከስር ውሃ ይፈላል፣ እላዩ ላይ ነው የማደርገው እና በዚህ መልኩ ይሄን አትክልቱን ጨርሰናል። እመጣለሁ ተመልሼ ተመልካቾቼ። እሺ ተመልካቾቼ፣ አሁን እዚህ ጋር ሁለት መጥበሻ አዘጋጅቻለሁ ለስጋችን ማለት ነው። ለዚህ ለጠቀለልነው ስጋ እዚህ ጋር አሁን የገበታ ቅቤ ያለኝ ትንሽ እንደዚህ አረግበታለሁ። ለፍጥነት ሁለት መጥበሻ አድርጌያለሁ እዚህ ጋር። ከዛ በኋላ ምንድነው የምናደርገው? ይሄን እንደዚህ ቁጭ እናደርገዋለን ማለት ነው። እንደዚህ በጣም አናበዛበትም፣ ተስተካክሎ ጥብስ እንዲል ማለት ነው። እዚህ ጋርም እንደዚሁ ፈጠን ለማለት ስለፈለኩ ያው በሁለት እቃ ላርገው ብዬ ነው። አሁን በቃ በዚህ መልኩ አገላብጠዋለሁ ማለት ነው። መጣ እያልኩ አገላብጠዋለሁ። እመጣለሁ ተመልሼ። እሺ፣ አሁን በዚህ መልኩ እንደዚህ ያገላብጠዋለሁ። እንደዚህ ማለት ነው።
አያችሁ፣ እሳት ላይ ከተደረገ በኋላ ራሱ የመበታተን ነገር የለም። ሀታ ራሱ ስቲክን ባታደርጉበት እንዲሁ በራሱ የተያያዘ ይሆናል እሳት ሲነካው ማለት ነው። እና በእንደዚህ ሰርታችሁ ሞክሩት። በጣም አሪፍ ነው። ጠረጴዛ ያሳምራል። ሰርታችሁ ስታቀርቡት ደስ ይላል። ምግብነቱን በጣም ቆንጆ ነው ማለት ነው። ይኸው በቃ እንደዚህ እናገላብጠውና ብስል ብሎ ውሃውን ምጥጥ ብሎ እንደመጠበስ ሲል ያው እናየዋለን እየበሰለ ሲሄድ ማለት ነው። እሺ ተመልካቾቼ እመጣለሁ ተመልሼ፣ በሰል ይበልና ጠብቁኝ። እሺ አሁን ይሄውላችሁ በደንብ ተስተካክሎ እየቀላ እየበሰለ ነው ማለት ነው። አሁን በደንብ በስሏል። ትንሽ እንደው ያልተስተካከለውን part ገልበጥ እያደረኩት ትንሽ ቃል አድርገዋለሁ እና በዚህ መንገድ አሪፍ ነገር ሰርታችሁ ተጠቀሙ ማለት ነው። ምንም ጊዜ አልፈጀብኝም አሁን ይሄ ማለት ነው። በቃ አሁን አወጣዋለሁ ማለት ነው። ከአትክልቱ ጋር እንዴት አድርጌ እንደማቀራረብ ደግሞ እንገናኛለን። ተመልሼ ተመልሼ እመጣለሁ። ጠብቁን። አሁን በቃ አወጣዋለሁ። እሺ አሁን እስኪ አትክልታችንን እናየው። እየበሰለ ነው። ትንሽ ብቻ በቂው ነው። አሁን ይሄን ያክል ከበሰለ ማለት ነው። ምክንያቱም አትክልት በጣም መብሰል የለበትም እንደነገርኳችሁ በተደጋጋሚ በቂው ነው። ብሮኮሊውም ብዙ ሰዓት አይፈልግም። ድጋሚ ከቅመም ጋራ ገልበጥ ገልበጥ ስለማደርገው ማለት ነው። አሁን ትንሽ አንድ ደቂቃ ብቻ። እሺ አሁን እንደዚህ አውጥቼዋለሁ። በቂው ነው፣ በስሏል ማለት ነው። አሁን በቀጥታ ምንድነው የማደርገው? እዚህ ጋር መጥበሻ አለኝ። እዚህ ጋር አንድ እንደዚህ ቁራጭ ቅቤ፣ የገበታ ቅቤ አደርጋለሁ። አሁን ትንሽ እንደዚህ የገበታ ቅቤው ቀለጥ ብሎልኛል ማለት ነው። አሁን ከብሮኮሊው ውጭ ሁሉንም እዛ ጋር አቀላቅለዋለሁ። ብሮኮሊው ለምን የመቆራረጥ ነገር ስላለው ብሮኮሊው ወደ ኋላ አስቀረዋለሁ። ሌላ አትክልቶቹን እዛ ጋር ጨምራቸዋለሁ ማለት ነው። አሁን ከብሮኮሊው ውጭ ትንሽ ብቻ ገልበጥ ገልበጥ ነው የምፈልገው። እንደነገርኳችሁ ትንሽ ስለሆነ በ steam ያበሰልኩት። አሁን እዚህ ጋርም ቅመም ለመቀላቀል ያክል ነው። በቂው ነው። አበሳሰሉ በበቂ ሁኔታ ነው። ምክንያቱም አትክልት እንደዚህ እንደነገርኳችሁ ጥርስ ላይ ሲገኝ ጥሩ ነው። አትክልት ጥቅሙ እንዳይሄድ ማለት ነው። አሁን እዚህ ጋር አንድ ሻይ ማንኪያ ቁንዶ በርበሬ እና አንድ ሻይ ማንኪያ ጨው አለኝ። እንደዚህ ያደርግበታለሁ ማለት ነው። እዚህ ጋር ደግሞ አንድ በትልቅ ማንኪያ አንድ በሾርባ ማንኪያ ማለት ነው ነጭ ሽንኩርት powder ማለት ነው። እንደዚህ ያደርግበታለሁ። ትንሽ ገልበጥ ገልበጥ አደርገዋለሁ አብሬ። እንደዚህ ማለት ነው። ብሮኮሊውን እዚህ ጋር ያልጨመርኩት ትንሽ በ steam በሰል ስላለ እንዳይቆራረጥና እንዳያበላሽብኝ ነው። በቃ አሁን ይሄን ብሮኮሊውን አሁን ከላይ እንደዚህ በቃ ትንሽ የቅመሙ ሽታ እንዲወስድ ብቻ ነው የምፈልገው እዚህ ጋር። አሁን በቀጥታ ምንድን ነው የማደርገው? እሺ፣ አሁን ይኸው በቀጥታ አብስዬ አውጥቼዋለሁኝ። አልቆለታል ማለት ነው። ይሄ አሁን ሳህን ላይ ሳደርግ እንገናኛለን። እመጣለሁ ተመልሼ። እሺ ተመልካቾቼ፣ አሁን በዚህ መልኩ አትክልታችንን ሰርተን ጨርሰን እንደዚህ አቅርበነዋል ማለት ነው። አሁን ደግሞ እዚህ ጋር ቅድም የሰራሁትን steak በ cheese مشوي የሰራሁትን ይሄን አሁን እዚህ መሀል ላይ አደርገዋለሁ ማለት ነው። እንደዚህ ማለት ነው። ይሄውና አሁን በዚህ መልኩ እንደዚህ ተጠናቋል ማለት ነው። ስጋውንም ሁሉንም አንድ ላይ አድርጌ በዚህ መልኩ አሳምሬ አቅርቤዋለሁ ማለት ነው። ሁላችሁም እንደዚህ ሰርታችሁ ተመገቡ። በጣም አሪፍ ምግብ ነው። ተመልካቾቼ፣ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ like በማድረግ አበረታቱኝ። ቤተሰብ የሆናችሁ ከልብ አመሰግናለሁ የምትከታተሉ፣ ያልሆናችሁም ቤተሰብ ሁኑ እና በቀጣይ ቪዲዮ እስከምንገናኝ ደህና ቆዩኝ። ሰላማችሁ ይብዛል።